ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ይሄ መልእክቴ ለፈኪያ ነው ማለት ነው። ከዚህ ቀደም ተውፊቅን ለወንድ ልጅ ሀብል አልተፈቀደም ሀራም ነው በሸሪአችን ብለሽ አስወጥተሽው ነበር ከአንገቱ ላይ ማለት ነው። ማለት አስወልቀሽው ነበረ እና አሁን አንቺ ይሄንን ጥፍር ቀጥለሽ ይሄን ጥፍር ምን ያህላል ደግሞ ብስሚላ እና ይሄንን ጥፍር ቀጥለሽ እንዴት ነው ሶላት የምትሰግጂው? እንዴት ነው የምትጸዳጁ? እንዴት እንዲሁ በአላህ መልሱልኝ። እንዴት ነው ጥፍር በጣም ብዙ ይቀጥላል። ይሄንን የሚከመር ነገር ጸጉራቸው ላይ ይከምራሉ። እንዴት ነው ሶላት የምትሰግጂው? እንዴት ነው የምትታጠቢው? እስኪ ንገሪኝ። እኛ አሁን ሙስሊሞች ውዱኡ ለማድረግ እንኳን ጥፍራችን ውስጥ ቆሻሻ ካለ ያንን ጥፍሩን አጽድተን ምናምን ነው። ምክንያቱም ውዱኡ እንዲዳረስልን ማለት ነው። አንቺ ይህን ጥፍር አድርገሽ እንዴት ነው ሶላት የምትሰግጂው? እንዴት ነው የምትታጠቢው? እንዴት ነው መልሽልኝ። የሶላት ሸርሸፍ ለብሰሻል እንደምናይሽ፣ ግን ይሄ ጥፍር እንዴት ነው ደግሞ ወንድ ጋር እየተላላጥሽ ነው የምናይሽ እና እንዴት ነው ሶላትሽ የሚበቃልሽ? እንዴት ነው ለአንቺ ተፈቅዶልሽ ነው ይሄ ነው ምንድን ነው? አንቺ ሀራም ነው ብለሽ ተውፊቅን እንዲያስወለቅሽው ለአንቺስ የሚመክርሽ የለም ነው ወይስ ምንድን ነው? እኔ ቁጥሯ ቢኖረኝና በውስጥ በመከርኳት በጣም ደስ ይለኛል። ግን ሁሉ ነገር ሚዲያ ላይ ስለሆነ እኔም በሚዲያ ልንገራት። ምክንያቱም ሚዲያ ላይ ናት እሷ አውጥተዋለች። አንዳንዴ በጣም famous ስንሆን የነበርንበትን ሁሉ እንረሳለን። በቃ በጣም ነው የምንረሳው።